አስርቱ ቆነጃጅት፣ ማክሰኞ ነሐሴ 21። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የመጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእርሱ ጋር ዘይት አልያዙም። ልባሞቹ ግን ከመብራታቸው ጋር በማሰሮአቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። ቀኒቱንና ሰዓቱን አታውቁምና እንግዲህ ንቁ። ሰዎች ለኑሮ እንጂ ለመጠበቅ የተዘጋጁ አይደሉም። ከአስርቱ ልጃገረዶች ሞኞች የተባሉት አምስቱ ለሰርግ፣ ለአዳራሽ ሙሽራን በመቀበል እንዲደሰቱ እንጂ ሙሽራን በመጠበቅ እንዲቆዩ የተዘጋጁ አልነበሩም። በዚህ የወንጌል ክፍል ጌታ ኢየሱስ ንፉግ የመሆን ጥቅም እያስተማረ አይደለም። ብልሆች የተባሉት አለመስጠታቸው ትክክል ሆኖ ተሞግሷልና። ነገር ግን የትኛው ሰዓት የጌታ ጉብኝት ይሆናል ብሎ ማወቅ ስለማይቻል ሁል ጊዜ ዝግጁ መሆን የሚያስተምር ነው። ጌታ ፈጽሞ ሊያረፍድ ከቻለ ብርሃናቸው ሳይጠፋ እንደቆዩ ትርፍ የተባለው ለሌሊት የሚበቃ ዘይት መያዛቸው ለሰርግ አዳራሽ እንዳበቃቸው እናያለን። በዛሬ ዘመን ዘይት ለምን እንጠቀማለን? ለመኪና፣ ለማሽኖች፣ ለኤሌክትሪክ፣ ለውሃ የሚያስፈልጉ መለኪያዎች አሉ። ምን ያህል ገንዘብ፣ እህል፣ የመብራት ካርድ፣ የስልክ አየር ሰዓት እንዳለኝ የማውቅባቸው መለኪያዎች አሉ። ምን ያህል ገንዘብ ለምን ያህል ጊዜ መጠቀም እንዳለብኝ የሚጠቁሙኝ የዘመኑ የመረጃ መሳሪያዎች አሉኝ። በጥንት ዘመን ሰዎች ምን መቼ እንደሚያልቅ በቅጡ የሚያሳውቅ መሳሪያ አልነበራቸውምና ድንገት አስፈላጊ የሆነ ነገር ሊያልቅባቸው ይችል ነበር። የመጠበቅ ምልክት የሚሰጡ የትራፊክ፣ የኮምፒውተር፣ የስልክ ምልክቶች አሉ። አሰልቺ ስለሆኑ አቋራጭ ፍለጋ እሄዳለሁ። ባሰብኩት ሰዓት እንዲሆንልኝ እፈልጋለሁ እንጂ መጠበቅን አልወድም። በመጠበቅ ውስጥ መብሰል አለ። በመብሰል ውስጥ መከራ አለ። በመከራ በመጠበቅ ውስጥ ወደ ተሻለው የመሻገር እና የመደሰት በር ይከፈታል። እግዚአብሔር የጉብኝቱ አይነት በመጠበቅ የሚኖር ሰው የለም። ሁሉ ሰው በየመንገዱ እንደተዘናጋ አምላኩ ይጎበኘዋል። የእግዚአብሔር ጉብኝት የዘወትር ነው። አንዳንዱ በብዙ ድምፅ እና ተጽዕኖ፣ ሌላው ደግሞ በዝምታ ይጎበኘዋል። ምድር ዝናብ አይቀርባትም። የእግዚአብሔር ዝናብ ሲዘንብ መሬትን የሚያጥብ ጎርፋማ ዶፍ እንዳለው ሁሉ ካፊያና ምድርን የሚያረሰርስ ለፍሬም የሚሆን አለ። ዘንድሮም ቢሆን በሕይወት አምላክ በልዩ መልኩ ሊጎበኘኝ እንደሚችል አውቃለሁ። በምንና መቼ እንደሚጎበኘኝ ግን አሁንም እንደ ጥንታውያን ሰዎች አላውቅም። ጌታዬ ሙሽራዬ ነው፣ መቼም ቢሆን ሊመጣ ይችላልና።
ሁሉ ተዘጋጅቼ እንድጠብቀው ያስፈልጋል። እርሱ ሲመጣ ከሰዎች ጋር ያለኝ ግንኙነት መልካምነት፣ የጸሎት ሕይወቴ፣ ንስሐዬ፣ ከፈጣሪ ጋር ያለኝ ግንኙነት ሁሉ ዘይቶቼ ናቸው። የታመሙ ሰዎች በሐኪም ቤት በኦክስጂን፣ በሐኪም ልዩ ክትትልና በከባድ ሕክምና ያሉ የጌታ ጉብኝት ይጠብቃቸዋል እንላለን። ሙሽራው የሚጎበኘኝ በሞት በመወሰድ ከሆነም በሕመም በአልጋ ተዘጋጅቼ ላይሆን ይችላል። የሚጠበቀው ታማሚ እያለ ብርቱ አስታማሚ ወደ ጌታ ሲወሰድ ስንት ጊዜ አይቻለሁ። ጌታዬ የሚጎበኘኝ በአደጋ በሚያስደነግጥ ነገር ሊሆን ይችላል። ጌታዬ የሚጎበኘኝ በሌላ መልኩ ደግሞ በሽልማት፣ በስኬት፣ በአዲስ ዕድል ሊሆንም ይችላል። ሙሽራዬ ሊጎበኘኝ ሲመጣ በምንና መቼ እንደሆነ እኔ አልመርጥም። እርሱ ለእኔ መምረጥን ያውቃል። ጌታ ሲመርጥ አይሳሳትም። ጌታዬ ሊጎበኘኝ ምንም ይምረጥ፣ እኔ በሁሉ ዝግጁ ሆኜ እንድጠብቀው ያስፈልጋል። እነሆ በደጅ ሆኜ አንኳኳለሁ ያልክ አንተ እጠብቅሃለሁ። ሩቅ የሄደ ጉብኝቱ የንጋት ጠባቂ ያህል እንቅልፍ አስንፎኝ እንዳልዘናጋ ጠብቀኝ። በእያንዳንዱ ቀን ውሎዬ አንተን በትጋት ጠብቄህ ለጥሪህ መልስ መስጠት እፈልጋለሁ። የምፈልግህ ውድ ሙሽራዬ፣ በተዘናጋ ሕይወት ተመላልሼ በተዝረከረከ ኑሮ ሆኜ እየፈለግኩህ እንዳላጣህ እርዳኝ። ታስፈልገኛለህ። በፈለግኩህ መጠን እንድጠብቅህ ጠብቀኝ። አንተን የሕይወቴ ሙሽራ አድርጌ እየፈለግኩህ እንድኖር አድርገኝ። እኔ ልባም አገልጋይ አይደለሁም። መብራቴ የበራ፣ ለትርፍ ዘይት ተጨማሪ ገንቦ ያለኝ ጠንቃቃ አይደለሁም። ክፉ ቀን አይቀርም ብዬ በበጎነት ተሞልቼና ነገን የሚያሻግር መልካም ምግባር ያለኝ አይደለሁም። አባቴ አግዘኝና ቀሪ ዘመኔን በበጎነት በመንፈስ ቅዱስ ፍሬዎች በተሞላ ክርስትና ልመላለስ። በዘመኔ ለአንዲት ወቅት እንኳን በጎ ሆኜ ቢሆን በፊትህ የሚባክን መልካምነት የለምና ትቆጥርልኛለህ። ጸሎት። እግዚአብሔር አባቴ ሆይ፣ ሙሽራ የምትሆን አንተን የመጠበቅ ዕድል ሰጥተኸኛልና አመሰግንሃለሁ። ዘወትር በጎነትና የመንፈስ ቅዱስ ፍሬን በማፍራት የመመላለስ ጸጋን እንድትሰጠኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።